ዠግላዲናኒ ማጃኒ ማራነጋላ ማዱራዲያ። ዲካኒ ማጃኒ ማራነጋላ። እንዳገኘው ጀምሮ ሕይወቴ ባንተ አምሮ፣ የፍቅርህን ብዛት አልችልም ልገልጸው፣ የምሕረትህን ብዛት አልችልም ልገልጸው። ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የፍቅርህን ብዛት አልችልም ልገልጸው፣ የመውደድህን ብዛት አልችልም ልገልጸው። ሰው ያደረገኝ ጌታ ነው ታሪኬ ለውጦ ከሞት አስጥሎ። ማሊያ ክራዲያና ማጀበና። አሜን። ሃሌሉያ። እግዚአብሔር አምላካችን ስም ብሩክ ይሁን። እንደምን አላችሁ ቅዱሳን? ደህና ናችሁ ሆይ? የጌታ ስም ብሩክ ይሁን። ዛሬ ደግሞ እንደገና በዚህ ሁኔታ የእግዚአብሔር ቃል ይዤ ወደ እናንተ ስለመጣሁ ደስ ይለኛል። ጌታን እባርካለሁ። እግዚአብሔር ይባርካችሁ። ምን እሁድ እሁድ ያው ተከታታይ እንግዲህ የቤተክርስቲያናችን ሰዎች ያልሆናችሁ ሰዎች ያው ቤተክርስቲያናችን አንድ መጽሐፍ ይዘን ነው የምንማረው እና ጀምረ ነው ይሄ እንግዲህ ቫይረስ መጥቶ ከማቋረጣችን በፊት የጀመርነው መጽሐፍ የሐዋርያት ስራ መጽሐፍ ነበረ። ብዙ ሄደናል። ብዙም ሄደን ባይል ወደ ምዕራፍ 5 ምናምን ደርሰን ነበርና እሱን መቀጠል ነበረ ሀሳብ የነበረው። ግን ከብዙዎቻችሁ እንደሰማሁት ግማሽ ላይ ከምንጀምር ሌሎችም ከ church ም ውጭ ያሉ ሰዎች ሊከታተሉ ስለሚችሉ በቀጥታ ሌላ መጽሐፍ ብታስተምር ይሻላል ብለውኝ ከዚህ በፊት ካስተማርኳቸው መጽሐፎች አንደኛውን ለመጀመር አስቤያለሁና ምናልባት ሬክላሙን የተለጠፈውን አይታችሁ ከሆነ ሐዋርያት ስራ መጽሐፍ ነው የሚለው። ነገር ግን ዛሬ የምንጀምረው መጽሐፍ አጠር ያለም ስለሆነ I think ደግሞ fundamental መሰረታዊ የሆነም አስተምሮ ስላለው የገላትያ መልእክትን መጽሐፍ ነው የምንማረው ማለት ነው። ጌታን እጅግ አድርገን እናመሰግናለን። እንደ መግቢያ የገላትያ መጽሐፍ ስንማር አንደኛ I think ብዙዎቻችሁ በ church ውስጥ በእኛ church ውስጥ የሌላችሁ ሰዎች፣ በሩቁም ቦታ ያላችሁ ሰዎች መጽሐፍ ቅዱስ በእጃችሁ ቢኖር ጥሩ ነው። ለምን እኛ መጽሐፍ ቅዱስን expose የምናደርገው ወይ መጽሐፍ ቅዱስን ነው የምናብራራው፣ የራሴን ሀሳብ አይደለም የምናገረው። ቃሉ የሚለውን ነገር ቃሉ የተናገረው ነገር አብረን እያየን ነው የምንማረው። የገላትያ መጽሐፍ ደግሞ መሰረታዊ የሆነ በተለይ ደግሞ በዋናነት ወንጌል ላይ ያተኮረ ነገር ስላለው መጽሐፍ ቅዱስ ብትይዙ ጥሩ ነው። ማስታወሻም ብትይዙ ጥሩ ነው። ጌታ የዘላለም አምላክ ይባርካችሁ። በቀጥታ ወደ ገላትያ መጽሐፍ እንሄዳለን። እንጸልይ እስኪ መጀመሪያ። እግዚአብሔር አባታችን እናመሰግናለን፣ እናከብርሃለን። አንተ ጻድቅ አባት ነህ፣ የጠራሃን ያዳንከን፣ በቅዱስ አጠራር የጠራሃን፣ ኃጢአታችንን በደም ያጠብክልን፣ የዘላለም መንግስትህ ወራሾች ያደረክን፣ ልጆች ያደረክን፣ መንፈስን የሰጠህን ቅዱስ አባታችን ሆይ ክብርን፣ ምስጋናን፣ አምልኮን፣ ስግደትን ሁሉ በዚህ ቀን ለአንተ እንሰጥሃለን። አንተ አባታችን ነህ፣ አንተ ጠባቂያችን ነህ፣ አንተ እረኛችን ነህ፣ አንተ ወዳጃችን ነህ። ጌታ ተባረክ፣ ከፍ በል። በሕይወታችን ዘመን ሁሉ የምትመራን ጌታ ሆይ የምንሄድበትን አቅጣጫ የምታሳየን የእኛ ባለቤት የእኛ አለቃ የሆንክ አንተ ነህና ተመስገን። ዛሬ ደግሞ በዚህ ሁኔታ ቃልህን መማማር ስለምንችል ስለቻልን እናመሰግንሃለን። ቃልህን አስተምረን በጌታ በኢየሱስ ክርስቶስ መንፈስህ በያለንበት ቦታ ሆኖ ይርዳን። ቃልህን ግለጽልን በኢየሱስ ስም አሜን።
የጌታ አምላካችን ስም ብሩክ ይሁን። እንግዲህ የገላትያን መጽሐፍ በቀጥታ ወደ መጽሐፍ ከመሄዳችን በፊት አንዳንድ ነገሮችን እንደ መግቢያ በመግቢያ መንገድ እንየው። ደግመን ደግመን ገላትያ መጽሐፍ ለምን እንደተጻፈ በሚቀጥሉት ሳምንታት ጌታ ቢፈቅድ እና ብንኖር በዚሁ መንገድ እንማማረዋለን። ነገር ግን የገላትያ መጽሐፍ በተለይ ከጳውሎስ መልእክቶች ውስጥ የመጀመሪያው መልእክት ነው ተብሎ ይታሰባል። መጀመሪያ ከጻፋቸው መልእክቶች ውስጥ አንዱ ነው፣ እንዳውም የመጀመሪያ ነው ተብሎ ይታወቃል፣ ይታሰባል። እንደገና ወደ ገላትያ የተጻፈው መጽሐፍ አሁንም ገላትያ የሚባል አገር የለም። Really ገላትያ የሚባል region ወይም ደግሞ እንደ አውራጃ ነገር ነው ያሉት፣ ግን በመካከል ከተሞች አሉት እና በተለይ ስለ የገላትያን region የወንጌል ስርጭት፣ በገላትያ region የነበረውን የወንጌል መስፋፋትና የቤተክርስቲያን ተከላ ለማወቅ የሐዋርያት ስራ መጽሐፍ ምዕራፍ 13 እና ምዕራፍ 14 ብንመለከት በጳውሎስ የመጀመሪያ የሚሽነሪ ጉዞ ወይም ደግሞ የወንጌል ስርጭት ጉዞ፣ የቤተክርስቲያን ተከላ ጉዞ በመጀመሪያ እሱና በርናባስ ከተከሏቸው አብያተ ክርስቲያናት ብዙዎቹ በዚህ በገላትያ አውራጃ የሚገኙ ናቸው። በገላትያ አውራጃ የሚኖሩ ሰዎች የገላትያ ሰዎች አህዛብ ነበሩ ወይም ደግሞ አይሁድ አልነበሩም ማለት ነው። ብዙ ጊዜ አህዛብ አይሁድ የሚለው ነገር በተለይ እንደ ኢትዮጵያውያን ለእኛ ትንሽ confuse ይሆናል፣ አህዛብ አይደለንም ብለን ስለምናስብ። ነገር ግን really ከእስራኤል ሕዝብ ውጭ ያለው ሁሉ የዓለም ሕዝብ አህዛብ ነው የሚባለው። እስራኤል ብቻ ናቸው አይሁድ የሚባሉት። ከአይሁድ ውጭ ያለው አህዛብ ነው። ስለዚህ እኛን ጨምሮ ኢትዮጵያውያን ጨምሮ አህዛብ ነን እንግዲህ በመጽሐፍ ቅዱስ sense ከሄድን ማለት ነው። እና አንዳንድ ጊዜ ክርስቲያኖችም እከሌ አህዛብ ነው ምናምን እያሉ ሰዎችን ሲናገሩ ይሰማል። በፍጹም biblically wrong ነው እሱ። ሁላችን አህዛቦች ነን ወይም ደግሞ የእስራኤል ሰዎች አይደለንም ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ የአህዛብ አብያተ ክርስቲያናት ነበሩ። እንግዲህ ጸሐፊው of course ሐዋርያው ጳውሎስ ነው። ሁላችን እንደምናውቀው በተለይ ሐዋርያው ጳውሎስ ስንል ሐዋርያ የሚለውን point እንደው ጠበቅ አድርገን እናየዋለን። ለምን እንደሆነ ወደፊት እናየዋለን። እና ተመልከቱ፣ ወንጌል ሲመጣ የመጣው of course የመጣው ከአይሁዳውያን ነው፣ ከብሉይ ኪዳን ሰዎች ነው። እና የብሉይ ኪዳን ሰዎችንም ወንጌል ሲሰሙ የሰሙት ከብሉይ ኪዳን ተነስተው ነው። ለምን really አዲስ ኪዳን የመጣው ክርስቶስ የመጣው ከብሉይ ኪዳን ነው። ተስፋዎቹ ነበሩ፣ እግዚአብሔር ነበረ፣ አባቶች ነበሩ፣ ነቢያት ነበሩ። ከነዚህ ሁሉ ተነስቶ ነው እንግዲህ ኢየሱስም ወንጌልን ያስተማረው። ሐዋርያትም ቢሆን ኢየሱስን ከኢየሱስ ጀምረው አይደለም፣ ከመጀመሪያው ጀምሮ ከአዳም ጀምረው በኦሪት ከተጻፈው ጀምረው ነው ያስተማሩት። እና በአይሁዳውያን መካከል ወንጌል ሲሰበክ ሁልጊዜም የአብርሃም የይስሐቅ የያዕቆብ አምላክ ብለን እነ ሙሴን ነቢያትን ሁሉ ጠቅሰን ነው ስለ ኢየሱስ የሚያስረዱ የነበሩት ሐዋርያት ማለት ነው። ኢየሱስም ከኢየሩሳሌም ስላልወጣ ያስተማረው mainly በዋናነት ለአይሁድ ነበረ። ነገር ግን ወንጌል ኢየሱስ ከመሄዱ በፊት ለሐዋርያት የሰጣቸው መልእክት እናንተ ምስክሮቼ ትሆናላችሁ፣ ወንጌል ይዛችሁ በኢየሩሳሌም፣ በይሁዳ፣ በሰማርያና እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ሲል እስከ ምድር ዳርቻ ሲል እኛንም ስለሚያመለክት አሕዛብንም ስለሚያመለክት ወንጌልን ወደ አሕዛብ ሐዋርያት ይዘውት ሄደው ነበር። በዋናነት ደግሞ የአሕዛብ ሐዋርያ የተባለው ቅዱስ ጳውሎስ ወይም ደግሞ ቅዱስን እንተውና ሁላችንም ቅዱስ ስለሆነ ሐዋርያው ጳውሎስ ነው ለአሕዛብ ወንጌልን ይዞ ሄደው። ስለዚህ ሐዋርያው ጳውሎስ ወንጌልን ይዞ ሲሄድ ምን ብሎ ነው ወንጌል የጀመረው ነው እንግዲህ ከድሮ ነው የጀመረው? ከብሉይ ኪዳን ነው የጀመረው? ከሕጉ መጽሐፍ ነው የጀመረው? ወይስ ደግሞ እንዴት ነው የጀመረው ስትል ሐዋርያው ተመልከቱ፣ በአንዳንድ ቦታዎች ላይ አንድ ሳምንት ብቻ የቆየባቸው፣ 10 ቀን የቆየባቸው፣ 2 ሳምንት የቆየባቸው ከተማዎች አሉ። ወንጌል ሰብኮ ሰዎች ያምናሉ፣ ቤተክርስቲያን ተክሎ move ያደርጋል ማለት ነው። እና really በዋናነት የነገራቸው የአዲስ ኪዳንን የጸጋውን ወንጌል ነበር። በቃ እግዚአብሔር ሰውን ሁሉ በኢየሱስ ክርስቶስ ሞትና ትንሣኤ ለማዳን መፈለጉ ወንጌል የሆነውን የምስራች የሆነውን ነፃ ስጦታ የሆነውን የእግዚአብሔር ስጦታ የሆነውን ኢየሱስን ነው ሰብኮ ቤተክርስቲያን የተከለው ማለት ነው። ስለዚህ የአሕዛብ አብያተ ክርስቲያናት ስንል ይሄንን ማለት ነው። በሌላ አነጋገር እግዚአብሔርን ያውቁ ያልነበሩ፣ ብሉይ ኪዳንን የማያውቁ፣ ሙሴን የማያውቁ፣ የሙሴን ሕግ የማያውቁ ሰዎች ናቸው ከኢየሱስ ጀምሮ ወንጌል የተሰበከላቸው ማለት ነው። ይሄ በጣም significant አለው። ወደፊት ትምህርቱን significant የሆነ ነገር ነው። ትምህርቱን እየጨመርን ነው ስንሄድ ልናየው እንችላለን ማለት ነው። ጌታን እጅግ አድርገን እናመሰግናለን። እንግዲህ መልእክቶችን ስንመለከት ደግሞ ሌላ እንደ መግቢያ የምናገረው ነገር ስለ ገላትያና ስለ አሕዛብ አብያተ ክርስቲያናት ይሄ መጽሐፍ ስለተጻፈላቸው ሰዎች ይሄንን ካልኩ ቀጥዬ የምናገረው መልእክቶችን ስናጠና ወይም መልእክቶችን የሐዋርያትን መልእክቶች ስንማር፣ ስናጠናቸው ወይም ስናስተምራቸው ሐዋርያት መልእክትን የጻፉት መልእክቶች ሁሉ የተጻፉት ለሆነ ችግር መልስ ነው። ሙሉ የሆነ የ doctrine statement አይደለም። ወይም ደግሞ ክርስትና ማለት ይሄ ነው፣ 1 2 3 4 ብሎ ከስላሴ ጀምሮ ምናምን አሁን እኛ በትምህርት እንደምናደርገው እንደዛ አይደለም። መልእክቶች ሁሉ የተጻፉት ከቅዱሳን ዘንድ ካመኑት ሰዎች ዘንድ ችግር ሲፈጠር ለችግር መልስ እንዲሆን ነው። ስለዚህ መልእክቶችን ስናጠና አንዳንድ መልእክቶች ችግሩን ተናግረው፣ አንዳንድ ጸሐፊዎች ማለት ችግሩን ተናግረው መፍትሄው ይናገራል። አንዳንድ መልእክቶች ግን የሚበዙት ግን መፍትሄውን ብቻ ስለሚናገሩ ችግሩ ምንድን ነው ብለን ማሰብ አለብን። በሌላ አነጋገር እንደ ምሳሌ ለመግለጽ ታክሲ ውስጥ ቁጭ ብላችሁ ሁለት ሰዎች ሲያወሩ ብትሰሙ ወይም ደግሞ አንድ ሰው አጠገባቸው ያለ ሰው ስልክ ቢደወልለትና ቢያነሳና ሲያወራ ብትሰሙት የሚደውልለትን ሰውዬ ወሬ አትሰሙም። የምትሰሙት ይሄ አጠገባቸው ያለውን ሰውዬ ነው። እና ይሄኛው ከሚያወራው ተነስታችሁ ያኛው ምን እንዳለው መገመት ትችላላችሁ። ምን እያለው እንደሆነ የፍቅር ነው፣ የሰላም ነው አይደል እንደ የጓደኝነት ነው፣ ሚስቱ ናት የደወለች፣ ባሏን የደወለው አይደል፣ እህቷ ናት የደወለችው የሚለውን ነገር መገመት ትችላላችሁ። ችግሩ የተፈጠረው ነገር ከስራ ነው የተደወለለት፣ ይሄ ሰውዬ ስራው ምንድን ነው፣ ነጋዴ ነው ምናምን ማለት ትችላላችሁ። ይሄኛው አጠገባቸው የተቀመጠው ሰውዬ ከሚያወራው ተነስታችሁ ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ መልእክቶችን ስናነብ ምንድን ነበር ችግሩ ብለን ማሰብ አለብን። የገላትያንም the same thing ነው። የገላትያን መጽሐፍ ሙሉን ስታነቡት ጳውሎስ በዚህ መልእክቱ ላይ ለገላትያ ላሉት አብያተ ክርስቲያናት address ማድረግ የፈለገው፣ መናገር የፈለገው point ወይም ደግሞ የተፈጠረው ችግር ምንድን ነበር በገላትያ የሚለውን ነገር ልናይ ይገባል ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ በገላትያ ውስጥ ሁለት ችግሮች ነው ያሉት። ጳውሎስ መጽሐፉን ሁሉ የጻፈው ሁለት ዋና ዋና ነገሮችን address ለማድረግ ነው። ሁለት ችግሮች ናቸው በገላትያ ቤተክርስቲያን ውስጥ የተነሱት። የመጀመሪያው point፣ የመጀመሪያው ችግር ጳውሎስ በሚሰብከው የጸጋ ወንጌል ላይ የተነሳ ጥያቄ አለ። ሰዎች ወንጌልን ተቀብለዋል። የገላትያ ሰዎች በጸጋ ደስ ብሏቸዋል። መንፈስ ቅዱስን ተቀብለዋል። ጌታን እያመለኩ በደስታ እየኖሩ ነው። ግን ይገርማቸዋል፣ በዛ ወንጌል ላይ፣ በጸጋ ወንጌል ላይ ጥያቄ ተነስቷል። ጥያቄ የሚያስነሱ ሰዎች መጥተዋል። በግልጽ የሐዋርያት ይህንን መጽሐፍ እያነበባችሁት እየጨመራችሁ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 እና 5ን ስታነቡት ሰዎች አሉ antagonistic የሆኑ፣ የጳውሎስን ወንጌል ተቃውመው ሂደው በገላትያ ላሉ አብያተ ክርስቲያናት የጳውሎስን ወንጌል እያጣመሙ ያሉ ሰዎች አሉ። ስለዚህ የመጀመሪያው ጥያቄ ጳውሎስ record ኡን straight ማድረግ ነው። የጸጋ ወንጌል የሰበከው ወንጌል ምንድን ነው ብሎ ወንጌል የሚለውን ነገር straight ለማድረግ ወይም ደግሞ ቀጥተኛ የሆነውን ነገር ወይም ደግሞ የሰበከውን ወንጌል defend ለማድረግ፣ የሰበከውን ወንጌል ለማጽናት በሰሙት ሰዎች፣ በገላትያ ሰዎች ዘንድ አሁን confusion በጥያቄ በተፈጠረባቸው ሰዎች ዘንድ ግልጽ የሆነ የወንጌልን መልእክት ማስተላለፍ ነው። ሁለተኛው point ደግሞ ወንጌሉ ላይ ብቻ አይደለም። እነዚህ ተቃዋሚዎቹ በኋላ ጊዜ የምናያቸው ከአይሁድ የመጡ፣ አይሁዳውያን የነበሩ አሁን ግን ክርስቲያኖች የሆኑ የስህተት መምህራን ሁለተኛ ያነሱት ጥያቄ ደግሞ በጳውሎስ በራሱ ሐዋርያነት ላይ ነው። እና እነዚህ ሰዎች መጥተው የገላትያ ሰዎችን ወንጌል ሰብኮላቸው የተቀበሉትን ጳውሎስን፣ የጳውሎስን ሐዋርያነት ስልጣኑን ነው ጥያቄ ውስጥ ያስገቡት። እና really ይሄ ጳውሎስ ግን ነው ጥያቄው። ይሄ ጳውሎስ ግን ሙሉ ሐዋርያ ነው አይደል? ስልጣን አለው አይደል? ከሌሎች ሐዋርያትስ እኩል ነው እንደ የሚል ዳውት ነው የፈጠሩት። ሐዋርያነቱን ስልጣኑን ነው challenge ያደረጉት። እንዳው እኮ ካያችሁት ሐዋርያ ጳውሎስ እኮ ሙሉ ሐዋርያ ነኝ ማለት አይችልም። ኢየሱስ በነበረ በምድር ላይ በነበረ ጊዜ ያየ ሰው አይደለም። ከ12 ሐዋርያት አንዱ አልነበረም። ከዛ በኋላ የመጣ ሰው ነው። ዋናዎቹ ያሉት ኢየሩሳሌም ነው። እና really ጥያቄ ውስጥ አስገብተው የጳውሎስን ሐዋርያነት ጥያቄ ውስጥ አስገብተው challenge አድርገዋል። ጳውሎስ ለሁለቱ ነገር ነው፣ ሐዋርያነቱንም ወንጌሉንም defend ለማድረግ ነው የጻፈው ማለት ነው። ጌታ አምላካችን ስሙ ይባረክ። እና ሙሉ ሐዋርያ አይደለም የሚለውንም እንደገና የሰበከውን ወንጌል የሚጎለው ነገር አለ ነው ነጥቡ። የሰበከላችሁ ሙሉውን አይደለም፣ እንደ የጎደለው ያስቀረባችሁ ነገር አለ ነው። የቀረ ነገር የጎደለ ነገር አለ እና እሱን እንንገራችሁ ነው እንግዲህ የስህተት መምህሮቹ ችግር በዛ ጊዜ። እና ጳውሎስ እነዚህን correct ለማድረግ ነው። ስለዚህ ጳውሎስ ይገርማችኋል፣ ይህንን እነዚህ ሁለት ነገሮች address ማድረግ የፈለገበት ምክንያት የምታውቁት በመግቢያው ላይ ገና በመጀመሪያዎቹ የተወሰኑ ቁጥሮች ላይ ነው እነዚህ ነገሮች በቀጥታ confront የሚያደርጋቸው። ሌሎች መልእክቶቹን ስታዩ ጳውሎስ ይገርማችኋል፣ ጳውሎስ በሌሎች መልእክቶቹ ስታዩት መግቢያ አለ፣ ከሌ ብሎ ሰላምታ አቅርቦ ምናምን ብሎ ነው ወደ ዋናው ነገር ሰዎችን ጠይቆ ነው ወደ ዋና ነገር የሚገባው። እዚህ ጋር ግን እንደዛ አይነት ነገር እንዲያውም ካያችሁት የገላትያ መጽሐፍ ምስጋና እንኳ የለውም። ሌሎቹ መጽሐፍቶች የተደራሲያኑን አመስግኖ ነው የሚጀምረው።
እዚህ ላይ ግን በፍጹም እንደዚህ አይነት ነገር አያደርግም። በቀጥታ ወደ ሀሳቡ ነው የሚሄደው። ከመግቢያው ጀምሮ ስታዩት ጳውሎስ በቀጥታ ወደ ዋናው ነጥብ ነው የሄደው ማለት ነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ ጳውሎስ እንግዲህ ወንጌልን በተለይ በዋናነት defend ለማድረግ ነው የጀመረው ብለናል። ስለዚህ ገላትያ 1 ላይ ሄደን እስኪ እናነብ። አንዳንድ ዛሬ የምናየው ክፍል መግቢያ ነው። መግቢያው ላይ ያለውን ዋና ዋና ነጥቦች ነው የምናየው እና ምዕራፍ 1 ከቁጥር 1 እስከ 5 ያለውን point ነው አነበዋለሁ። መጽሐፍ ቅዱስ የያዛችሁ ልትከታተሉ ትችላላችሁ። እንደዚህ ይላል። ከሰዎች ወይም በሰው የተላከ ሳይሆን በኢየሱስ ክርስቶስና ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነው ከጳውሎስ አብረውኝም ካሉ ወንድሞች ሁሉ ይልና ከአባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደ አምላካችንና እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ። ከዘላለም እስከ ዘላለም ለእርሱ ክብር ይሁን አሜን ይላል። ጌታ አምላክ ስሙ ይባረክ። ስለዚህ የመጀመሪያው ነጥብ ጳውሎስ መጀመሪያ መናገር የፈለገው ነጥብ ምንድን ነው መሰላችሁ? ሐዋርያነቱን ነው እርግጥ ማድረግ የፈለገው እና ሲጀምር ራሱ የሚያስገርም ነገር ነው የተናገረው። በሌሎች መልእክቶች ላይ ስታዩ ሌሎች መልእክቶች ላይ ጳውሎስ ራሱን ሐዋርያ አድርጎ ያቀርባል አይደል? በእግዚአብሔር ፈቃድ ሐዋርያ የሆነ ብሎ አሁን ለምሳሌ በኤፌሶን መልእክት ላይ ሲጀምር በእግዚአብሔር ፈቃድ ሐዋርያ የሆነ ብሎ ነው የጀመረው። የክርስቶስ አገልጋይ በፊልጵስዩስ ላይ የክርስቶስ አገልጋይ የሆነ ብሎ ጽፏል። አንዳንድ ቦታዎች ላይ ደግሞ ያለምንም introduction ያለምንም ስልጣን ራሱንም ምንም qualify ሳያደርግ ከወንድማችሁ ከጳውሎስ ብሎ የጀመረበት ቦታ። እዚህ ጋር ግን ከሌላው በተለየ strong ሆኖ ከሰዎችና በሰው ያልሆነ ይላል። ጌታ አምላክ ስሙ ይባረክ። ማን? ጳውሎስ። እሱ ምንድነው? ሐዋርያ ይላል። ሐዋርያው ጳውሎስ ከሰዎችም ምን ማለት መሰላችሁ? ሰዎች የሾሙት አይደለም፣ ሰዎች የሾሙት። ሐዋርያ ማለት by the way delegate ማለት ወይም ደግሞ ውክልና፣ ሙሉ ስልጣን ያለው ወኪል ማለት ነው። ሙሉ ስልጣን ያለው ወኪል። ስለዚህ ሰዎች አይደለም ስለ ወንጌል ሙሉ ውክልና የሰጡኝ ነው ጳውሎስ። በሰዎች በኩል ወይም ደግሞ በሆነ ድርጅት በሆነ church ውስጥ አይደለም ሐዋርያም የተባልኩት። ጌታ እጅግ አድርጌ አመሰግናለሁ። ሐዋርያነቴ ከሰው አይደለም። ታዲያ ከማን ነው? ከኢየሱስ ክርስቶስና ከሙታን ባስነሳው ከእግዚአብሔር ዘንድ ነው ሐዋርያነቴ ይላል። እንዳውም ይገርማችኋል ምዕራፍ 2 ላይ በሚቀጥሉት ጊዜያቶች ስንመለከት እነዚህ ነገሮች ያብራራቸዋል። ይሄ እንደ መግቢያ ነው የተጠቀመበት። ምን ማለት መሰላችሁ? ለምሳሌ ደብዳቤ ስትጽፉ ለከሌ ለከሌ መስሪያ ቤት ብላችሁ ጉዳዩ ብላችሁ በመጀመሪያ ርዕስ ሰጥታላችሁ። ከርዕሱ ቀጥላችሁ ነው የምትዘረዝሩት። የሰጣችኋቸውን ርዕሶች ተዘረዝረ። ጳውሎስ አሁን እዚህ ጋር ሁለቱን ነጥቦች ነው ጉዳዬ ይሄ ነው ለማለት ነው እንጂ አሁን ሐዋርያነቱን defend ሲያደርግ በጣም በዝርዝር የሚገባበት ክፍል አለ ስታነቡት ማለት ነው። ግን አሁን እዚህ ጋር ማለት የፈለገው የኔ ሐዋርያነት ከሰውና በሰው ሳይሆን ከእግዚአብሔርና ከራሱ ከኢየሱስ ክርስቶስ ነው። ጌታ አምላክ ስሙ ይባረክ። በሌላ አነጋገር delegation የተሰጠኝ ስልጣን፣ ሙሉ ስልጣን ያገኘው ስለ እግዚአብሔር ሆኜ ለመናገር ሙሉ የሆነ አምባሳደርነት ሙሉ የሆነ ስልጣን ያገኘሁት ከራሱ ከእግዚአብሔርና ከልጁ ከኢየሱስ ክርስቶስ ነው። ጌታ አምላካችን ስሙ ይባረክ። ይሄ ሐዋርያነት የሚለው ስልጣን ይገርማችኋል። አሁን ብዙ ሐዋርያት የሚባሉ ሰዎች አሉ። አሁንም በዚህ ዘመን ማለት ነው። አሁን እዛ debate ውስጥ ለመግባት ፈልጌ ሳይሆን እነዚህ ሐዋርያት ግን ኢየሱስ ራሱ መርጦ በሉቃስ ወንጌል ምዕራፍ 6 ቁጥር 13 ላይ ከብዙ ተከታዮቹ መካከል 12 መረጠና ሐዋርያት አላቸው ይላል። በሌላ አነጋገር ምን ማለት ነው? ሐዋርያት ሲላቸው ሙሉ delegation፣ ሙሉ ስልጣን ስለሱ ሆነው እንዲናገሩ ሙሉ ስልጣን ሰጣቸው። እነዚህ 12ቱ ሐዋርያት እግዚአብሔር ሐዋርያ ነው ያላቸው በእግዚአብሔር direct የተመረጡ ሐዋርያት በፍጹም ተተኪ የላቸው። በቃ እነሱና እነሱ ናቸው። የእግዚአብሔርን ሐሳብ ነግረውን ጽፈውልን አስቀምጠውልን ያለፉ ናቸው። በፍጹም አሁን በዚህ ዘመን ሐዋርያ ያለ የለም የሚለው ነገር ውስጥ ባንገባም እንኳ ግን በዚህ ዘመን በፍጹም በየትኛውም ዘመን ማለት ነው 12ቱን ሐዋርያት የሚተካ ሌላ ሐዋርያ የለም። በሌላ አነጋገር ምነው ሙሉ ስልጣን ኖሮት ስለ እግዚአብሔር የሚናገር፣ በሌላ አነጋገር ምነው ሙሉ ስልጣን ኖሮት የእግዚአብሔርን ቃል በጽሁፍ የእግዚአብሔር ሐሳብ ይሄ ነው ብሎ መናገር የሚችል ማንም የለም። እነሱ የሚተኩ አይደሉም። ጌታ ኢየሱስ ራሱ ነው እነዚህ ሐዋርያት ብሎ። ስለዚህ 12ቱ እና ምናልባት አሁን ጳውሎስን ምናልባት ሳይሆን በቀጥታ ጳውሎስን claim የሚያደርገው ነገር አለ። ማስረጃ ይሰጣል። By the way ለምን ከእግዚአብሔር ዘንድ ሐዋርያ እንደሆነ ማስረጃ ይሰጣል በሚቀጥሉት ምዕራፎች ላይ ማለት ነው። እና ምናልባት ማቲያስን ልንቆጥረው እንችላለን። ስለዚህ 12 plus 2 ማለት እንችል ይሆናል እንጂ ከዛ ባለፈ ሐዋርያት ሌሎችም in essence ሐዋርያ የተባሉ አሉ እነ በርናባስን። ግን በዋናነት ተመልከቱ፣ እዚህ ጋር የምናወራው title አይደለም።
ግልጽ ነው። ሐዋርያ ጳውሎስ መባሉ አይደለም። By the way እነ ጴጥሮስ እንኳ ሐዋርያነቱን ተቀብለውታል። ግን ጴጥሮስ ስለ ጳውሎስ ሲጽፍ ወንድማችን ጳውሎስ ነው ያለው። የጴጥሮስን ሐዋርያነት ጳውሎስ ጥያቄ ውስጥ አስገብቶ አያውቅም። ስለ ጴጥሮስ ሲናገር ግን እንዳውም በእውነተኛ በመጀመሪያ ስሙ ኬፋ ብሎ ነው የጠራው አይደል? ዋናዎቹ ብሎ እነ ኬፋ ብሎ ይጠራቸዋል። ያ ማለት ስልጣኑን መጠራጠር አይደለም። ግን ጳውሎስ እዚህ ጋር title አይደለም defend እያደረገ ያለው፣ እየተከላከለ ነው። ሐዋርያው ጳውሎስ በሉኝ አይደለም፣ እንዳሁኑ ዘመን ማለት ነው። Really ሐዋርያው ጳውሎስ ካልተባልኩ አይደለም የጳውሎስ እይታ፣ ስልጣኑን ነው። ስልጣኑን የተከላከለበት ምክንያት ደግሞ personal አይደለም። እንዴት ይደፍሩኛል አይደለም ነጥቡ። ለምን የእሱ ስልጣን ጥያቄ ውስጥ ከገባ ወንጌሉም ጭምር ነው ጥያቄ ውስጥ የሚገባ፣ የሰዎቹ መዳን ጭምር ነው። እኛ ሁሉ የምናነበው ነገር ሁሉ ነው ጥያቄ ውስጥ የሚገባው። ስለዚህ ጳውሎስ personal ከሆነ ego ያለፈ ነው። ታውቃላችሁ ዓላማው እና እንደው እንደ personal ego እንዳናየው ብዬ ነው። ጳውሎስ ሐዋርያነቱ defend ያደረገበት የራሱ serious የሆነ ምክንያት አለው። ምክንያታዊ ሆኖ ነው ጳውሎስ ይህን ነገር defend የሚያደርገው። ጌታን እጅግ አድርገን እናመሰግናለን። ስለዚህ title ሳይሆን እንዳልኳችሁ ስልጣኑን ነው። እና አሁን ስለ title በዚህ ዘመን የሐዋርያነት mantle ወይም ደግሞ የሐዋርያነት ስጦታ ያላቸው ወይም ደግሞ really ራሱን የቻለ distinct የሆነ ነገር አለው። እንደዚህ አይነት ሰዎች ሊኖሩ ይችላሉ። እኔ ግን በየትኛውም title እኔ ብዙ መጽሐፍ ቅዱስ ላይ ስለሌለ ቢኖርም ባይኖርም ግድ የለኝም። እንደዛ የሚሉ ሰዎች ያሉ ሐዋርያ፣ ፓስተር፣ ወንጌላዊ ምናምን ሊሉ ይችላሉ። It's okay, acceptable ነው ቤተክርስቲያናቸው እስከተቀበለችው ድረስ። እንደኔ እይታ ግን እነዚህ ሐዋርያ፣ ፓስተር፣ ወንጌላዊ የሚባሉት እነዚህ ነገሮች ስራዎች ናቸው እንጂ really ስልጣኖች ወይም ደግሞ ከስማችን ፊት የምናስቀምጣቸው ናቸው ብዬ አላምንም። ይህን ብዬ ብቻ አልፋለሁ። በዚህ ነገር ላይ ብዙዎቻችሁ debate ልታደርጉ እንደምትችሉ አስባለሁ። ጥሩ ነው debate ኡ ቢቀጥል። ጌታ አምላካችን ስሙ ይባረክ። ስለዚህ ለምሳሌ ሁለት ነገሮች ላንሳ። አንደኛ ለምንድነው ጳውሎስ ሐዋርያነቱን defend ያደረገው ብትሉ፣ አንደኛው ነገር ከሱ በኋላም የተነሱ አሁንም ቢሆን ያሉ ማለት ነው። ጳውሎስ በዛ ዘመን ነበር ሐዋርያነቱ፣ አሁን ደግሞ እኛ ነን ያለ ነው ብለው ሰዎች የእግዚአብሔርን ቃል ክብደት እንዳያቃልሉ ነው። እንግዲህ ጳውሎስ እኔ ሐዋርያ ነኝ ብሎ፣ እንዲያውም ጳውሎስ ካያችሁት እኮ በሱና አብረውት ባሉት፣ ይህንን ጽሁፍ ሲጽፍ አብረውት ባሉ ሰዎች መካከል ልዩነት አድርጓል። አይታችሁ ከሆነ ቁጥር 2 ላይ ምን ለመሰላችሁ? እሱም ከሰውና በሰው ያልሆነ ከእግዚአብሔርና ከሙታን ከኢየሱስና ከሙታን ባስነሳው በእግዚአብሔር ሐዋርያ የሆነ ብሎ ይናገርና አብረውት ያሉትን ግን ይላል መሰላችሁ? አብረውኝ ካሉ ወንድሞችም ይላል። ምን ማለት መሰላችሁ? እውነቱ ሁለቱም ክርስቲያኖች ናቸው፣ ግን እሱና እነዚህ ወንድሞች የተለያዩ ናቸው ማለት ነው። በሌላ አነጋገር እሱና ጳውሎስና እኛ በዚህ ዘመንም ሐዋርያ ነው የሚሉ ሰዎች የተለያየን ነን ማለት ነው። ጌታን እጅግ አድርገን እናመሰግናለን። ለምንድን ነው መሰላችሁ? እነዚህ ወንድሞች ናቸው፣ እሱ ደግሞ ሐዋርያ ነው። ስልጣኑ ማለት ነው። በእግዚአብሔር ስም የመናገር ስልጣኑ ነው የምናወራው። ጌታን እጅግ አድርገን እናመሰግናለን። ስለዚህ ይህን ነው በዋናነት። ስለዚህ የመጀመሪያው ይሄ ነው። አይ በዚህም ዘመን እንደወረደ ቃል አመጣላችኋለሁ ከሚሉ ሰዎች እንድንጠበቅ ማለት ነው። መሰረታዊ የሆነ የክርስትና ትምህርት ተጽፎልናል። በሱ ላይ ነው እንግዲህ እምነታችንን አስቀምጠን የምንኖረው ማለት ነው። ሁለተኛው ነጥብ ደግሞ ለምሳሌ በቆዩት አብያተ ክርስቲያናት በተለይ እንደ ካቶሊክ ቤተክርስቲያን እንደ ሌሎችም ቤተክርስቲያኖች አይነት፣ አሁን ለምሳሌ በዋናነት ካቶሊክ ቤተክርስቲያንን ብናይ እነ ሐዋርያት መጽሐፍን የጻፉት ሐዋርያት እና ሐዋርያው ጳውሎስ ሰዎች ናቸው፣ የቤተክርስቲያን ሰዎች ናቸው። ስለዚህ በሌላ አነጋገር መጽሐፍን የጻፈችው ቤተክርስቲያን ናት። ስለዚህ አሁንም በቤተክርስቲያን ውስጥ ያሉ ጳጳሳት በተለይ በሮማን ካቶሊክ መንገድ ላይ ስታዩት እነሱም ቢሆን ሙሉ ስልጣን አላቸው እንደ ጳውሎስ። አሁንም ቢሆን በካቶሊክ ቤተክርስቲያን የጳጳሱ ቃል የጳጳሱ decree ከእግዚአብሔር ቃል እኩል ነው የሚሉት ከዚህ ተነስተው ነው። እሱንም ለመከላከል ጭምር ነው። No እኩል አይደለም ለማለት ጭምር ነው የሚጠቅመን ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ የመጀመሪያው point ነው ሐዋርያው ጳውሎስ ጥሪውን ወይም ሐዋርያነቱን defend ለማድረግ ነው። ሁለተኛው ነጥብ ግን ወንጌልን ነው። ደግሞ ወንጌልን defend በተለይ የጸጋውን ወንጌል የእግዚአብሔርን የምስራች የሆነውን ወንጌል defend ለማድረግ ማለት ነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ ከቁጥር 3 እስከ 5 ድረስ ያለው point ይሄን ነገር ለማስረዳት ይሄን ነገር ለማሳየት የተጻፈ ሐሳብ ነው። በቀጥታ ጳውሎስ የሚያስገርም ነገር ነውና በቀጥታ ነው ወደ እውነቱ እንደዚህ ይላል። ከአባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደ አምላካችንና እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ።
ዘላለም እስከ ዘላለም ክብር ይሁን ይላል። ጌታ አምላክ ስሙ ይባረክ። በቀጥታ ጳውሎስ ሁለት ቃላቶችን ያነሳል። Really ወንጌል ሲባል እነዚህ ሁለት ቃላቶች በብዙ ነገር እነዚህ ሁለት ቃላቶች ወንጌልን ይደፍናሉ። ጸጋና ሰላም። ጌታ አምላክ ስሙ ይባረክ። ወይም ደግሞ ሰላምና ጸጋ። እነዚህ ሁለት ነገሮች ለጳውሎስ ዝም ብሎ እንዲሁ አላረ ሁለት ጠቅሰን የምናልፋቸው ነገሮች አይደሉም። Really deep የሆነ meaning አላቸው ማለት ነው። የመጀመሪያ ወንጌል ሰላም ነው ነው። ጌታ አምላክ ስሙ ይባረክ። ወንጌል በዋናነት ሰላም ነው። ይሄ ሰላም ደግሞ እርቅ ማለት ነው አይደል? እና ሰው በወንጌል አማካኝነት ከአምላኩ ጋር የሚታረቅበት፣ ከራሱ ጋር የሚታረቅበት፣ ከሌላው ጋር የሚታረቅበት መንገድ ነው። ወንጌል ማለት ሰላም ነው። ሰላም ነው። በመጀመሪያ ከአምላኩ ጋር ሰላም የሚፈጥርበት ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ከወንጌል የምናገኘው የወንጌል ዋናው ባህሪው ሰላም ነው። በመጀመሪያ ከአምላክ ጋር ሰላም ነው አይደል? የአምላክን ፍርድ ከአምላክ ፍርድ ማለፍ፣ የአምላክ ፍርድ ከኛ ላይ pass ማድረግ፣ ልክ እንደ ፋሲካ Passover እንደምንለው በዚህ ቀን አሁን ብዙዎቹ Passover ፋሲካን ያከብራሉ። ልክ እንደዛ pass የአምላክ ፍርድ ሲያልፈን ማለት ነው። ይገባን የነበረው ከኃጢአታችን የተነሳ ልንከፍለው የሚገባው የኃጢአታችን ብድራት ሲያልፈን እሱ ሰላም ማለት ነው። ከእግዚአብሔር ጋር ሰላም ሲኖረን፣ አምላካችን በእኛ ላይ የያዘው ነጥብ ሳይኖረን፣ negative ነጥብ ሳይኖር ማለት ነው። ጌታን እጅግ አድርገን እናመሰግን። ሰላም ማለት ምንድነው መሰላችሁ? እግዚአብሔር እኛን አይቶ ከእናንተ የምፈልገው ነገር የለም ማለት ነው። ጌታ አምላክ ስሙ ይባረክ። በሌላ አነጋገር ምንድነው መሰላችሁ? ከእናንተ የምፈልገው ዕዳ የለባችሁም ማለት ነው። ዕዳ የለብህም። ስለዚህ ሰላም ማለት ይገርማችኋል፣ በሁለቱም በኩል አለመስማማት ማለት ነው አይደል? በእግዚአብሔርና በእኛ መካከል ያለ አለመስማማት ነው የሰላም እጦት። ሰላም ማለት ደግሞ እግዚአብሔርና እኛ ስንስማማ፣ የተስማማ ነው ደግሞ በእናንተ ላይ እኔ የምፈልገው ዕዳ የለባችሁም። ለምንድን ነው እንደዛ የሆነው መሰላችሁ? በወንጌል አማካኝነት ዝቅ ብሎ ጳውሎስ ያብራራዋል። ዕዳችን የሚጠበቅብን ዕዳችን በኢየሱስ ክርስቶስ ሞትና ትንሣኤ ስለተከፈለ ነው። የመጀመሪያው የወንጌል ዋና ባህሪ ሰላም ነው። ይሄ ደግሞ ሰላም በምንድን ነው የሚመጣው ሲባል ከስራችን አይደለም፣ እኛ ከሰራነው ስራ አይደለም፣ ከምንም ነገር ሳይሆን በጸጋ ነው። That means ከኛ ሳይሆን የእግዚአብሔር ስጦታ ነው። ከላይ ከሰማይ የመጣልን ነፃ የሆነ ስጦታችን ነው። ለሰው ሁሉ የሆነ በምንም ነገር ላይ ያልተመረኮዘ ከእግዚአብሔር ዘንድ የመጣ ጸጋ ስጦታ፣ በእኛ ችሎታ ያልሆነ ስጦታ ነው። ፍጹም ፍጹም ስጦታ ማለት ነው። ምንም የማይከፈልበት ነፃ የሆነ ስጦታ ነው። ይሄ ሰላም ደግሞ ይሄ እርቅ ደግሞ ነው። እንግዲህ የጳውሎስ ሐሳብ እሱ ነው። ጌታ አምላካችን ስሙ ይባረክ። ግን ይሄ ጸጋና ሰላም ደግሞ ከማን ነው ይላል? ከእግዚአብሔር ከአባታችንና ከኢየሱስ ክርስቶስ ነው ይላል። ይሄ ይገርማችኋል። ሰላሙም ጸጋም ከሰው አይደለም፣ ከኛ የሚመነጭ ነገር የለም። ሰላምም ከኛ አይመነጭም፣ በፍጹም ከሰው መንጭቶ አያውቅም። ጸጋም ቢሆን እኔና እናንተ የምንሰጠው ምንም ነገር የለንም። ሁሉ ነገር ከማን ነው? ከእግዚአብሔር ከአባታችንና ከላከው ከኢየሱስ ነው። አሁን ጳውሎስ ወንጌልን ነው really እንደ ወንጌል ነው define የሚያደርግልን ጠቅለል አድርጎ እዚህ ጋር ማለት ነው። ጌታን እጅግ አድርገን እናመሰግናለን። ግን እንዴት ነው ይሄ ጸጋና ሰላም የተገኘው ነው? እንዴት ነው really ጸጋና ሰላም የተገኘው የሚለው ነገር ጳውሎስ አሁንም ቀጥሎ ያብራራል። ጌታ አምላካችን ስሙ ይባረክ። እና የሚያብራራው ታሪካዊ የሆነን ነገር ነው አይደል እንዴ? ይሄን ጸጋና ሰላም በነፃ ከእግዚአብሔር ከአባታችን በኢየሱስ ክርስቶስ አማካኝነት ወደኛ እንዴት መጣ ስንል የመጀመሪያው point እዚህ ጋር ምን ይላል መሰላችሁ? ስለ ኃጢአታችን ራሱን ሰጠ ይላል። ጌታ አምላክ ስሙ ይባረክ። ቁጥር 4 ላይ ስታነቡ እንደ አምላካችንና እንደ አባታችን ፈቃድ ከዚህ ዓለም ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ ይላል። በሌላ አነጋገር you see እግዚአብሔር በእኛ ላይ ከእናንተ ላይ የምፈልገው ዕዳ የለብኝም ያለው ምንድነው መሰላችሁ? የኃጢአታችን ዋጋ በእርሱ ስለተከፈለ ነው፣ ራሱን ስለሰጠ ነው። ያድነን ዘንድ ምን ማለት መሰላችሁ? ስለኛ ሆኖ ሞተ ማለት ነው። ስለ ኃጢአታችን ምን ሆነ? ሞተ፣ ራሱን ሰጠ። በሌላ አነጋገር ምን መሰላችሁ? የክርስቶስ መስቀል የፍቅሩ መገለጫ ነው፣ ምንም ጥያቄ የለውም። ግን የፍቅሩ መገለጫ የሆነበት ምክንያት ምንድን ነው ብትሉኝ፣ በዋናነት የኃጢአታችን ዋጋ እዛ መስቀል ላይ ስለተከፈለ ነው። እግዚአብሔር ከኛ ይጠብቀው የነበረ መክፈል የማንችለው ያልቻልነው የዘመናት ዕዳችን በሙሉ በመስቀሉ ላይ ስለተከፈለ ነው። ስለዚህ ወንጌል historical fact አለ። Historical fact ኡ ምንድን ነው? ኢየሱስ ክርስቶስ ምንም የሌለበት የእግዚአብሔር በግ፣ ንጹሕ የሆነው የእግዚአብሔር በግ የሁላችንንም በደልና ኃጢአት ይዞ መስቀል ላይ ሞተዋል። ኢየሱስ ክርስቶስ ጌታችን ነው። ስለዚህ ራሱን ሰጠ ነው።
በሌላ አነጋገር ስለ ኃጢአታችን ሞተ ማለት ነው። ስለዚህ ሲኤ ጸጋና ሰላም በነፃ ከእግዚአብሔር ከአባታችን የመጣው ኢየሱስ በእግዚአብሔር ፈቃድ ምን ሆኖ ነው? በመስቀል ላይ ሞቶ ነው ማለት ነው። እንዳውም የሚለው እንደ እግዚአብሔር እንደ አባታችን ፈቃድ ይላል። ይሄ የእግዚአብሔር ፈቃድ ሆነ። አይገርም? በእኛ ኃጢአት እሱ ሊቀጣ፣ የእኛን ኃጢአት ሁሉ ወስዶ እሱ ሊሞት የእግዚአብሔር ፈቃድ ሆነ። ይሄ እንደ እግዚአብሔር። ስለዚህ ወንጌል ማለት የእኛ በደል በክርስቶስ ላይ የመሆን የእግዚአብሔር ፈቃድ ነው ማለት ነው። ኢየሱስን እናመሰግናለን። ጌታ አምላካችን ስሙ ይባረክ። ሃሌሉያ። ሁለተኛው ነጥብ ደግሞ አንደኛ ስለ ኃጢአታችን ሞት ብቻ ሳይሆን ደግሞ ያድነን ዘንድ ይላል። የማለት የእኛን ዋጋ የእኛን ቅጣት መክፈሉ ሳይሆን፣ ልክ እኛን ወክሎ መሞቱ ብቻ ሳይሆን፣ ይሄንን ያደረገበት ምክንያት በሌላ አነጋገር ምንድነው መሰላችሁ? የኃጢአት ይቅርታ ብቻ ሳይሆን ደግሞ ያድነንም ዘንድ ነው። You see, forgiveness ብቻ ሳይሆን ማዳንም ጭምር ነው። Okay፣ አይ አልፈልግባችሁም፣ ልትከፍሉኝ የሚገባው እዳችሁን በኢየሱስ ትቼዋለሁ አለ እግዚአብሔር። እዛ ላይ ብቻ ብሎ አላቆመም። ግን ባለንበት ሁኔታ ደግሞ ሊተወን አልፈለገም አይደል? አንድን ሰው ለምሳሌ ብዙ ብር የተበደራችሁን ሰው መክፈል ባይችል እና ሊነግድ ወስዶ ነግዶበት ግን ከሰረ እንበል፣ ክስር ብሎ ምንም ነገር የለውም። ሰውየው almost homeless ሆኗል እና ሲያያችሁ ይፈራችኋል። አገኛችሁት እና በቃ ብዙ ብር ብትወስድብኝም ከዛሬ ጀምሮ አልጠይቅህም ብላችሁ ፈርማችሁ ብትሰጡት እና ደህና ሁኑ ብላችሁት ብትሄዱ ይሄ እኮ ትልቅ ነገር አይደል? ሰውየው እርግጠኛ ነኝ ያመሰግናል። ግን ይገርማችኋል፣ እናንተ አትክፈለኝ ብላችሁ መተዋችሁ ሰውየውን ከድህነት አያወጣው። አሁንም ተመልሶ ይቅር ተብሏል እኮ፣ የሚከፍለው ነገር የለውም። ተመልሶ ግን መንገድ ዳር ማደሩን አይተውም። ኢየሱስ እንደዛ አይደለም ያለው፣ ይቅር ብያችኋለሁ ብሎ አይደለም። ካለንበት ሁኔታ ውስጥ ደግሞ ማውጣት ነው የፈለገው። ካለንበት ነገር ውስጥ እኛን ማዳን ነው የፈለገው። ስለዚህ ምን ይላል መሰላችሁ? ከዚህ ክፉ ዘመን ያድነን ዘንድ ይላል። ጌታ አምላክ ስሙ ይባረክ። ወይም ደግሞ rescue ያደርገን ዘንድ። Rescue የሚለው ቃል ነው እንግሊዝኛው የሚጠቀመው። Rescue ያደርገን ዘንድ ወይም ደግሞ ይታደገን ዘንድ፣ ልክ ከእሳት አደጋ ሰዎችን ነጥቆ የማዳን ነገር፣ የማዳን ካለንበት ከእሳት አደጋ ስታወጡት፣ አንድ ሰው የተቃጠለ ቤት ውስጥ እያለ እሳት አደጋ የሚሰሩ ሰዎች ሲገቡ ወይም እናንተ ስትገቡ እየተቃጠለ ነው አይደል? ቆይ እስኪ በቃ እሳቱ አንተ ጋር እንዳይደርስ እዛው ባለህበት ወደ የሆነ ብረት ነገር እናልብስ፣ እሳት የማይቃጠል ነገር እናልብስ አትሉትም እኮ። ከሚቃጠለው ቤት ነው የምታወጡት። Rescue ማለት እሱ ነው። እግዚአብሔር ለእኔና ለእናንተ የኃጢአት ስርየት ብቻ ሳይሆን ካለንበት state ጨምሮ ነው ማውጣት የፈለገው። ከዚህ ክፉ ዘመን ያድነን ዘንድ ይላል። ጌታን እጅግ አድርገን እናመሰግናለን። ተመልከቱ፣ በመጽሐፍ ቅዱስ ሁለት ዘመኖች ነው ያሉት። ይሄ አሁን ክፉ የሆነው ዘመንና የሚመጣው ዘመን ነው እንግዲህ። እና ይሄ ክፉ የሆነው ዘመን ምንድነው መሰላችሁ? ሰይጣን በምድር ላይ የሚንቀሳቀስበት ዘመን፣ ሰይጣን በሚገዛው system ውስጥ የምንኖርበት፣ ሰይጣን አለቃው ገዢ የሆነች ይቺ ምድር አለች። አሁን ይሄ ዘመን የሚባለው እሱ ነው። አዲሱ ዘመን ደግሞ ኢየሱስ በምድር ላይ ሲመጣ የጀመረው ዘመን ማለት ነው። መንግስተ ሰማያት መጣለችና ንስሐ ግቡ የተባለ ጀምሮት ሄደው ግን really ሙሉ በሙሉ የሚጠናቀቀው ኢየሱስ ተመልሶ ነገር ሁሉ ተጠናቆ የእግዚአብሔር ልጆች ከእሱ ጋር ሆነው የሚጠቃለል ነገር ነው። ስለዚህ ነገር አሁን የምንኖረው ኑሮ ይገርማችኋል፣ ሁለቱ ዘመናት አንድ ላይ overlap አድርገው የሚኖሩበት ዘመን ነው። የዚህ ዘመን የዚህ ዓለም ገዢ የተባለው የሚገዛበት የዚህ ዘመን ይቀጥላል። እንደገና ደግሞ በጌታ በኢየሱስ የመጣችዋ የክርስቶስ ኢየሱስ ዘመንም ደግሞ አብራ ትቀጥላለች። አብረን ያለ ነው። ስለዚህ በሁለት ዘመኖች መካከል ነው ያለ ነው። ስለዚህ እግዚአብሔር ግን በኢየሱስ ክርስቶስ ይቅርታ ሳይሆን ያዳነን ከዚህ ክፉ ዘመን ነው ማለት ነው። ጌታ አምላካችን ስሙ ይባረክ። ከዚህ አሁን ከምንኖርበት ሰይጣን ከሚገዛው ክፉ ዘመን ነው። በሌላ አነጋገር ምን ማለት መሰላችሁ? በአዲሱ ዘመን ማንነት፣ በአዲሱ ዘመን መርህ እንድንኖር ከአሮጌው ዘመን መርህ አውጥቶናል። ጌታ አምላካችን ስሙ ይባረክ። በሌላ አነጋገር ነው መሰላችሁ? ከዚህ ዓለም ከዚህ ክፉ ዘመን ወጥተን ይገርማችኋል፣ እግዚአብሔር ባለው በፍቅሩ ልጅ መንግስት መርህ እንድንኖር፣ እሱን መስለን እንድንኖር ከዚህ ክፉ ዓለም ደግሞ አዳነን። ግን ከዚህ ክፉ ዓለም አዳነን ሲል ከዚህ ክፍል ማውጣት ከዚህ ዓለም ማውጣት አይደለም ሀሳቡ። ከዚህ ዓለም እንዲወጡ አልፈልግም ብሏል ኢየሱስ በሐዋርያት ሥራ፣ ይቅርታ፣ በዮሐንስ ወንጌል ምዕራፍ 17 ላይ ሲጸልይ ከዓለም እንድታወጣቸው አይደለም የሚጸልይ አባቱ አለ። ግን በዚህ ዓለም ኖረው ግን ምን እንዲሆኑ ከዓለም እንድጠብቃቸው ነው፣ ከክፉ እንድጠብቃቸው ነው እንጂ ያለው። ክፉ ማለት ከክፉ ሲል ከመጥፎ ነገር ማለት ነው። ክፉ ነው የሚለው ምን ማለት መሰላችሁ? ከሰይጣን ከራሱ እንድጠብቃቸው፣ ይህን ዓለም ከሚገዛው እንድጠብቃቸው ነው ፈልገዋል። ምን ማለት መሰላችሁ? በዚህም ዘመን ከዚህ ክፉ ዘመን ያድነን ስንል ማለት ከዚህ ክፉ system ወጥተን እግዚአብሔር በዛኛው በሚመጣው ዘመን በዛ መርህ በዚህ አሁን በክፉ ዘመን እየኖረ ከዚህ መርህ ወጥተን በዛኛው መርህ እንድንኖር ነው ማለት ነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ በአዲስ አኗኗር እንድንኖር ነው ማለት ነው እግዚአብሔር የጠራን። ጌታን እጅግ አድርገን እናመሰግናለን። ይቅርታ ብቻ ሳይሆን ወይም ደግሞ ምህረት ብቻ ሳይሆን ቸርነትም ነው ያደረገልን ማለት ነው። ወንጌል ምህረት ብቻ ሳይሆን ቸርነትም ጭምር ነው። ምህረት ማለት የሚገባንን ነገር አለማግኘት ማለት ነው። የሚገባን ፍርድ ነው። የሚገባን ሲኦል ነው። የሚገባን የእግዚአብሔር ቁጣ ነው። እሱን አለማግኘታችን፣ እሱን ትቼሃለሁ መባላችን ምህረት ነው። ቸርነት ግን የማይገባንን ደግሞ ሰጠን ማለት ነው። የማይገባን ደግሞ ይላችሁ ከዚህ ምድር ወጥተን የእግዚአብሔር ልጆች ተብለን በዛኛው ዓለም እንድንኖር አደረገ ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ እኔና እናንተ ጳውሎስ እዚህ ጋር defend የሚያደርገው በዋናነት ወንጌሉ በነፃ የሆነ እግዚአብሔርን በማመን የሚመጣ ምህረት ብቻ ሳይሆን ቸርነት ጭምር ነው። እኔና እናንተ ወንድሞቼ ጌታ ኢየሱስን በማመናችን ምህረትም ቸርነትም ነው የተደረገልን። በቸርነትም ነው የምንኖረው። የማይገባንን ነገር ነው። ተመልከቱ፣ ምህረትና ቸርነትን ለማስረዳት ለምሳሌ አንድ ሰው ልጁን የሆነ ሰው ቢገልበት ብለን እናስብ እና ሰውየው ተይዞ ፍርድ ቤት ቀርቦ የሞት ፍርድ ቢፈረድበት ዳኛው ጋር ቀርቦ እኔ ትቼዋለሁ፣ በቃ እንዲፈረድበት አልፈልግም፣ እኔ አልከሰው ቢለው ምን አደረገለት ነው የሚባለው? ምህረት አደረገለት ነው የሚባለው። ግን ሰውየውን ምህረት ከማድረግ አልፎ ወስዶ ደግሞ በልጁ ምትክ ቢያሳድገው፣ በቃ እኔ ቤቱንና ልጄ በገደልከው ልጄ ምትክ አሳድጋለሁ ብሎ ቤተኛ ቢያደርገው እሱ ደግሞ ቸርነት ይባላል። ቸርነት ልጅ አደረገው ማለት ነው። እኔና እናንተ ምህረት ብቻ ሳይሆን ቸርነት ነው የተቀበልነው። ጌታ አምላክ ስሙ ይባረክ። ወንድሞቼ እና እህቶቼ በሚቀጥሉት የተወሰኑ ሳምንታት በዚህ ላይ እንሄድበትና ወንጌልን more እያብራራ እንመጣለን። ግን በደንብ እንደው ዛሬ ይህን ከማጠቃለል በፊት እንድንረዳው የምፈልገው ነገር እኔና እናንተ የተወደድነው ከአእምሯችን በላይ በሆነ ፍቅር፣ በፍጹም አስበን ልንጨርሰው በማንችለው ፍቅር ነው። እንደው ይገርማችኋል፣ ጳውሎስ more and more ይሄ የጸጋው ወንጌል እግዚአብሔር በነፃ የተወደድንበትን ፍቅር እንድናውቀው ጌታ ይፈልጋል። ጌታ አምላካችን ስሙ ይባረክ። ስለዚህ contemplate አድርጉት፣ እስኪ አስቡት። ጳውሎስ እዚህ ጋር የተናገረው ነገር ይህን ነው። ወንጌል ማለት ከእግዚአብሔር ጋር ሰላም ማግኘት ነው። ይሄ ሰላም ደግሞ የእግዚአብሔር ልዩ ስጦታ ነው፣ ነፃ ስጦታ ነው። ይህን ደግሞ በኢየሱስ ነው ያገኘነው። ተመልከቱ፣ በዚህ ላይ የሚጨመር ነገር የለም። ጳውሎስ በሚቀጥሉት ሳምንታቶች ስትመለከቱ ወይም በራሳችሁ ገላትያ መጽሐፍ ስታነቡ በጣም defend የሚያደርገው በዚህ ላይ አትጨምሩ ነው። በቃ በእግዚአብሔር ፍቅር ላይ የሚጨመር ነገር የለም። ኢየሱስ በመስቀል ላይ ከከፈለው ውጪ እኔና እናንተ የምንጨምረው እኔና እናንተ የምናበዛው ምንም ነገር የለም። ይሄው ነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ ጳውሎስ እነዚህ ሁለት ነገሮች ነው defend የሚያደርገው እናያለን እና በጣም ነው የሚያብራራው። By the way የወንጌል ነፃ ስጦታንም ያብራራል። Of course ሐዋርያነቱንም defend ያደርጋል ጳውሎስ። ስለዚህ የገላትያ መጽሐፍ ይገርማችኋል፣ አንዳንድ ጊዜ ረጅም ከመቆየት፣ በእግዚአብሔር ቤት ረጅም ከመቆየት፣ የሃይማኖት ስርዓት ከመልመድ ይገርማችኋል ከጸጋ ወንጌል እንወድቃለን አንዳንዴ እና በራሳችን ማስተዋል በራሳችን ጥበብ ልንደገፍ እንፈልጋለን። ግን ዛሬ የምነግራችሁ ወንድሞቼ እና እህቶቼ የዳናችሁት በጸጋው ነው። ይሁን ጌታን ይሄ የጸጋውን ወንጌል ገብቷችሁ በደስታ የማትኖሩ ሌሎቻችሁም ካላችሁ ወገኖች የእግዚአብሔር ስጦታ የልጁ የኢየሱስ ክርስቶስ ስጦታ በነፃ በመስቀል ላይ የተከፈለ ዕዳችሁ እንድትቀበሉ ነው። ሌላ ምንም አልጨመረባችሁም ወገኖች፣ ምንም አልጨመረብንም። ቢጨመርብንም እኔና እናንተ መክፈል የማንችል የድሃ ድሃ ሰዎች ነን። በመንፈሳዊነት በመንፈሳዊ እይታ ስታዩት ምንም አይነት ለጽድቃችሁ የምትመኩበት ነገር የላችሁም። ለጽድቄ የምመካበት ነገር የለም። የእግዚአብሔር ቃል ሲናገር ጻድቅ የለም አንድ ስንኳ፣ ሁሉም የእግዚአብሔር ክብር ጎሎታል ይላል። ጌታን እጅግ አድርገን እናመሰግናለን። ስለዚህ በደንብ ወንጌልን ካሰባችሁት ወንጌል ማለት እንደው ይገርማችኋል የኢየሱስ ክርስቶስ ወደዚህ ምድር የመጣበት ምክንያት፣ መጽሐፍ ቅዱስ የተጻፈበት ምክንያት፣ even እንደኔ ሃይማኖተኛ የመሆን በየትኛውም ሃይማኖት ይሁን ሃይማኖተኛ የመሆን ዋናው ትርጉም እኮ ከእግዚአብሔር ጋር መታረቅ ነው። የእግዚአብሔር እኮ ዋናው ዓላማ ይገርማችኋል ከሚመጣው ፍርድ ማምለጥ ነው። ከሚመጣው ፍርድ ለማምለጥ ደግሞ ለማምለጥ ብቻ አይደለም፣ በዚህም ዘመን ይገርማችኋል በሰላም ጌታ በነፃ በሚሰጣችሁ ሰላም፣ ከብዙ ሁከት ወጣችሁ ነፃ በሚሰጣችሁ ሰላም ለመኖር ከፈለጋችሁ ይሄንን ነፃ የሆነ ስጦታ መቀበል ነው። ጌታ አምላክ እንደው ሌላ የለውም። በቃ እንደው አትጠራጠሩ። የወንጌል ዋናው ነገር ይገርማችኋል፣ ይሄ ነው። ሌላ ምንም ነገር የለውም። ጳውሎስ ወደፊት የሚያብራራዋል፣ ሌላ የለውም። ኢየሱስ ከመወለዱ በፊት መልአክ በሌሊት መጥቶ ለዮሴፍ፣ ለድንግል ማርያም እጮኛ ለነበረው ዮሴፍ ምንድነው ወንድ ልጅ ትወልዳለች እና እጮኛህን ማርያምን ለመውሰድ አትፍራ ብሎ ከወለደች በኋላ ስሙን ኢየሱስ ትለዋለህ፣ እሱም ደግሞ ሕዝቡን ከኃጢአታቸው ያድናቸዋል። ጌታ አምላካችን ስሙ ይባረክ። እንደው የኢየሱስ ዋና የክርስቶስ ዋና ዓላማ ዛሬ አሁን መስቀልን እናከብራለን በዚህኛው በምዕራቡ ዓለም ማለት ነው። የሚቀጥለው ሳምንት ይመስለኛል ኢትዮጵያ ውስጥ የምናከብረው። እና ኢየሱስ የሞተበት፣ ኢየሱስ የመጣበት፣ እንደው ቅዳሴውም ውዳሴውም ሁሉም ነገር ቢሆን የመጣበት ምክንያት ሰዎችን ከኃጢአት ሊያድን ነው። እኔና እናንተን ከኃጢአት ማዳን ነው። በቃ ሌላ ከስሙ ጀምሮ ሌላ meaning የለውም። ገና ወደፊት አይደለም ያድነን። ገና ወደፊት ሊሞትልን አይችልም። ገና ወደፊት ደሙን ሊያፈስ አይችልም። Already he has done it። ጳውሎስ የሚለው historical የሆነ fact ነው። አድርጎታል፣ ተደርጓል፣ ያለቀ ነገር ነው። የቀረው አሁን ይገርማችኋል፣ ይሄንን አምኖ የመቀበል የመውሰድ ጉዳይ ነው። ጌታ አምላካችን ነፃ ስጦታውን የመቀበል ጉዳይ ነው። ሌላ ምንም እንደው ማንም በምንም ሁኔታ ያታላችሁ። የገላትያ መጽሐፍ ስንማር የተማርነው ስንሄድ ግልጽ ይሆንላችኋል። በፍጹም ምንም ይኸው የትኛውም ቦታ ላይ ሁኑ፣ በየትኛውም ኃጢአት ውስጥ ሁኑ፣ ከየትኛውም ዘር ሁኑ፣ የትኛውም ድካም ይኑርባችሁ፣ በፍጹም ምንም ነገር ይኑርባችሁ፣ ዛሬ ወደ ኢየሱስ ዞር ካላችሁ ይገርማችኋል። ይህንን እንደው እስኪ ይሄ ነገር እውነት ይሆን? እንደው የምትሰሙኝ አንዳንዶቻችሁ ምናምን ይሄ ነገር የሚባለው ነገር እውነት ይሆን እንዴ? ይሄ የሃይማኖት ጉዳይም አይደለም። ይገርማችኋል። ሲወርድ ሲዋረድ የመጣ ጉዳይ አይደለም። እኔ ከዛሬ 25፣ 25፣ 26 ዓመት በፊት challenge ያደረገኝ ሀሳብ ነው። እውነት ከሆነ ይሄ እኮ ነፃ ስጦታ ከሆነ እኮ ይገርማችኋል፣ በምድር ላይ የማይገኝ ወርቅ የሆነ ነፃ ስጦታ ግን ይገርማችኋል፣ ነፃ ስለሆነ በጣም ሰው ሁሉ ያቃለለው ነገር ነው። ይኸው ገና ይህንን የማያውቁ ሰዎች ብቻ አይደለም፣ ይሄ የገባቸውም ሰዎች ከገቡ በኋላ ይገርማችኋል፣ ነፃነቱን ያቃልሉትና ሁል ጊዜ በእግዚአብሔር ፊት የሆነ የሆነ ለእግዚአብሔር የሆነ የሆነ favor አድርገውለት እግዚአብሔር እንዲያያቸውና እንዲባርካቸው ይፈልጋሉ። ይገርማችኋል። እኔና እናንተ ወንጌል ለዳናችሁም ሰዎች ወይም ደግሞ ይሄ እውነት ለገባችሁ ሰዎች መናገር የምፈልገው ወንጌል የትናንትና አይደለም፣ የዛሬ 25 ዓመት የተቀበልኩት አይደለም። ዛሬም የምኖረው በወንጌል ነው። የምትኖሩት በወንጌል ነው። በሌላ አነጋገር ከእግዚአብሔር ጸጋ ውጭ you don't offer anything for your salvation። ምንም አይነት offer የምታደርጉት፣ የምትከፍሉት፣ የሰጣችሁት ነገር የለም። ዛሬም ቢሆን እግዚአብሔርን ስታስቡት ልታስቡት የሚገባው በመስቀል ላይ የተከፈለላችሁን ዋጋ፣ በነፃ የተሰጣችሁ ስጦታ ነው። የትኛውም አንዳንዴ አይደል በጌታ ቤት ስትመላለሱ ቆይታችሁ የወጣችሁ ሰዎች ልትኖሩ ትችላላችሁ። የተለያየ ነገር ውስጥ ያላችሁ ሰዎች ልትኖሩ ትችላላችሁ። ከልቤ ነው የምላችሁ፣ እግዚአብሔር እንደሚወዳችሁ ሌላ ሰው አይወዳችሁም። እና አንዳንዴ በቤተክርስቲያን ውስጥ ፍርድ ይኖራል። ያደረጋችሁት፣ የሰራችሁት የተገለጠ ስህተት፣ የተገለጠ ኃጢአት ሊኖር ይችላል እና በሰው ፊት ልታፍሩ ትችላላችሁ። በአምላካችሁ በእግዚአብሔር ፊት ግን፣ ልጁን ስለ እናንተ በመስቀል ላይ በሰጠው በኢየሱስ ፊት ግን ልታፍሩ አይገባም። በፍጹም ማንም ሰው እንቅፋት አይሆንባችሁ። ጌታ በነፃ ወዷችኋል። ጳውሎስ የሚለው ይህንን ነው ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። ኢየሱስ ሲወለድ በዛ ምሽት እረኞች ነበሩ በጎቻቸውን የሚጠብቁና መላእክት መጥተው ምንድን ነው ያሉት? በጣም ከመደነቃቸው የተነሳ የሰው የእግዚአብሔር ልጅ አምላክ ራሱ ሰው መሆኑና ሕፃን ሆኖ መወለዱ ገርሟቸው እየዘመሩ ይላል፣ በቤተልሔም መድኃኒት ተወልዶላችኋል ካሏቸው በኋላ መላእክት ይዘምሩ ነበር እና በሰማይ ክብር ለእግዚአብሔር ብሎ ለሰው ወደ ሰው በጎ ፈቃድ አድርጓል። ፈቃዱ በጎ ሆኗል። ወደ ሰው ሰውን ለማዳን የእግዚአብሔር በጎ ፈቃድ ሆኗል። ጌታ አምላክ ስሙ ይባረክ። ነፃ ባይሆን እንዴት በጎ ፈቃድ ይሆናል ወገኖች? ከፍለን የምንገባበት ቢሆን እንዴት በጎ ፈቃድ ይሆናል? እግዚአብሔር ያለ ስራ ሊያጸድቃችሁ ሊያጸድቀን ዋጋ ከፍሎ በጎ ፈቃድ ወደኛ አድርጓል። እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርካችሁ።
ጥያቄ ካላችሁ ልትጽፉ ትችላላችሁ። ወደፊት እንመልሳለን። እግዚአብሔር ይባርካችሁ። ይሄን ትምህርት በዚሁ ሰዓት ሁል ጊዜ እሑድ እሑድ እንቀጥለዋለን። መጽሐፍ በመጽሐፍ ነው። እኔ አሁን ምን ከራሴ ሀሳብ የተናገርኩት ነገር የለም። እንደምታዩት መጽሐፉን ነው የምናወራውና መጽሐፍ ቅዱሳችሁን አንብቡት። እግዚአብሔር ይረዳችኋል። ጌታ አምላካችን ስሙ ይባረክ። እንጸልያለን። ጌታ ስሙ ይባረክ። በእውነት ስላሳየው በጎ ፈቃድ፣ በኃጢአታችን ሙታን በነበርን ጊዜ ጌታ ሆይ ከክርስቶስ ጋር ሕይወት የሰጠን አንተ ነህና ጌታ ሆይ ክብር እንሰጥሃለን። ለሰው ሁሉ የሚሆን የምስራች ወንጌል የምስራች የሰጠን፣ የምስራቹን ወንጌል ለመናገር እድል የሰጠን አንተ ነህ፣ ተመስገን። ጌታ ሆይ እናመሰግናለን ስለ ነፃ ስጦታ፣ ስለ በጎ ሀሳብ፣ ወደኛ ስላለ መልካም ሀሳብ እናመሰግናለን። ስለ ብዙ ምሕረት፣ ስለ ብዙ ቸርነት ተመስገን። ወንድሞቼ እህቶቼ በዚህ ሁኔታ አጽናናቸው፣ አኑራቸው። እንወድሃለን ጌታ፣ እናገለግልሃለን። ጌታ ሆይ የሚሰሙትን ሁሉ ጠብቃቸው። ጌታ ሆይ ከሚመጣው ነገር ሁሉ በፍጹም አስመልጣቸው። እንወድሃለን፣ እናገለግልሃለን። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ተባረኩልኝ። ጥያቄያችሁን መቀጠል ትችላላችሁ። Thank you.